ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ከላይ ያለውን ቪዲዮ በጣም ብዙዎቻችሁ አይታችሁታል፣ የራሳችሁንም ሀሳብ ስትሰጡበት ነበር። ነገር ግን የተረዳችሁበት መንገድ ልክ ነው ብዬ አላስብም። ምክንያቱም እኔ ለተጠየቅኩት ጥያቄ መልስ ይሆናል ብዬ ያሰብኩት እንጂ በሌላ angle ተረድቼው አልነበረም። ከ10,000 ሰው ምናምን በላይ ይመስለኛል duet እያደረገ ራሱን እየሰራበት አይቻለሁ። እና የተረዳችሁበት መንገድ ጭራሽ ልክ አይደለም። ራስን ማጥፋት፣ ከዚህ ዓለም ለመሸሽ መሞከርም መፍትሄ ነው ብዬ አላስብም። ያላችሁበት ችግር መረዳት ባልችልም ይህ ግን መፍትሄ ሊሆን አይችልም። ሁሉም ማለፉ ላይቀር ለምን ይህን ነገር ስናገረው ሊቀል ይችላል፣ ግን ያልፋል። ትላንት አያልፍም ብላችሁ ያሰባችሁት በጣም ብዙ ያለፈ ነገር አለ። ዛሬም ከትላንቱ የተለየ ምንም ነገር የለውም እና እባካችሁ ይህን ቪዲዮ ደጋግማችሁ በመስራት ምንም የሚለወጥ ነገር የለም። ከምታስቡት መጥፎ ነገር ጭራሽ negative energy ከመጨረስ ውጪ እና እባካችሁ ባሰሩበት ብዬ ለመምከር ያክል ነው። አመሰግናለሁ።
ኤማንዳ።
ኤማንዳ።
ኤማንዳ፣ ምንድን ነው የምትሰሪው?
ተማሪ ነኝ።
ስንተኛ ክፍል?
12።
12። ምን አቅደሻል? ምን መሆን ትፈልጊያለሽ ተምረሽ?
Lawyer።
ጠበቃ። ከዛ በፊት ምን ይኮናል?
ከ lawyer በፊት ያው ትምህርቱ ይቀድማል።
ትምህርቱ ይቀድማል። ከዛ በፊት ግን አቃቤ ሕግ የምትሆኝ ይመስለኛል ወይ ዳኛ።
ለምን?
በአንዴ ጠበቃ መሆን አይቻልማ። ይቻላል እንዴ? ይቻላል?
አላውቅም።
ይቻል ይሆናል፣ አይታወቅም እኮ እዚህ ሀገር እኮ የማይቻል ነገር እኮ የለም። ግን እንደዛ ይመስለኛል። እና በርትተሽ ተማሪ። አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
ከሆነ ሰዓት በኋላ ደወለ። ዘርዬ የቀብረር ብዬ ጓሯችሁ ወዴት ነው? የምን ጓሮ? የምትጸዳዱት የቱ ጋ ነው? ኧረ አጎቴ ምን እያወራህ ነው? አዲስ አበባ ጓሮ ምናምን ወፍ ሽንት ቤት አትጠቀምም እንዴ? ሽንት ቤት ሽንትም ቁም ነገር ሆኖ ቤት አለው አለ። ኧረ እንዴት የለውም? ከጎን ያለው ክፍል እኮ ሽንት ቤት፣ ይሄ ነጭ በረዶ መሰለ ክፍል። አዎ፣ ይሄ ነጭ እንስራ የተቀመጠበት ክፍል። ኧረ የምን እንስራ ነው? እንስራ መስሎኝ ከሱ ነው ውሃ የጠጣሁት ዛሬ።
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ተጠንቀቋት። ምን ሊያሳሳሽ ይችላል? ምን ሊያሳሳ ይችላል?
ህይወት።
ማን ሊጦርሽ ይችላል?
ቤተሰብ።
ሊዘገይ የሚችል ነገር ጥቀሽ።
ሰው።
ሰው፣ ሰው፣ ሰው። በቃኝ ሊባል የሚችል ነገር ጥቀስ። ህይወት። ዓለም፣ ዓለም በቃኝ። ምን ሊያሳሳ ይችላል? ህይወት። ማን ሊጦር ይችላል? ቤተሰብ፣ ቤተሰብ ወይም ዘመድ። ሊዘገይ የሚችል ነገር ጥቀሽ። ሰው።
አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይ
ምን ሆነሽ ነው አንቺ እንደዚህ አቻኩለሽ የጠራሽኝ?
ባለፈው ኢንተርኔት ላይ አዋራዋለሁ ያልኩሽ ልጅ የለም? ዛሬ እንገናኝ ስላለኝ ብቻዬን ስለፈራሁ እንድታጣብቂ።
ከፎቶዎች በላይ በአካል በጣም ነው የምታምሪው።
አንተ ምን አትል።
የበላችሁ የኔ ቆንጆ እንኪ።
እኔ እያለሁ ነው ጓደኛዬ የምታጎርሳት?
ለምን መች
እንዴ ኧረ ያሟል፣ ኧረ ያሟል እንዴ!
እሺ፣ የፍቺያችሁ ምክንያት ምንድን ነው? ሚስት ይጠረጥረኛል። አቤት ይጠረጥረኛል ማለት የሆነ ወንድ መቶ እዚህ ከንፈሬ ላይ ከሳመኝ ሌላ ነገር ይመስላል፣ ይጠረጥረኛል። እሺ ከዛስ በቃ የሆነ ወንድ ጋር ተቃቅፌ እንዲህ ከበርጎ ስወጣ ካየ ሌላ ነገር ይመስላል፣ ይጠረጥረኛል።
ለመጨረሻ ጊዜ መቼ ነው ጠረጥረሽ አለ። በቃ እሱ ከስራ ደክሞ ስመጣ እነ ሰፈር ልጅ ደስ የሚለኝ ልጅ አለ፣ ከእሱ ጋር ተኝቻለሁ። ልክ ስመጣ ተኝተናል። ሌላ ነገር ያረኩ አልመስልም፣ አልጠረጥረኝም፣ ደበረኝ አለች። ባለቤት አለ አለ ሰውዬው። ያውና ቤት ገጀራ የለም ዳኛ ነው የሚለው አለ። ምንድን ነው የምታደርግበት? እኔ አረሞቹን ነው የሚጨፈጭፈው። አሃ ያንተን ሚስት ሌላ ይጨፈጭፋል፣ አንተ አረም ጨፍጭፍ።
Hello የኔ ፍቅር።
ይጥለዋል። ያሟ መንፈስ አለበት። እግሩን ታጥቦ አያውቅም። ሙጀሊያም HIV ያለበት የለበት በሽታ የለም። ሶስት ሚስቶች አሉ። እናቱን እያስተዳደረ ነው የሚኖረው። እግሩን ታጥቦ አዎ፣ ዘገምተኛ ነው። ከአማኑኤል ነው አሁን ያመለጠው። አማኑኤል በቅርቡ ነው ያመለጠው።
ፈስቶ ያውቃል ዶርም ውስጥ።
ያለዎት ቀሪ ሂሳብ አነስተኛ ነው። እባክዎ ሂሳብዎን ይሙሉ።
እዚህ ግቢ አጫዋች ተከራይ እንኳን የለም።
መኖርም አለ። እኔ ግን ያየሁት ራሱ የመጀመሪያ ቀን።
ተከራይ አለ እንዴ እዚህ ግቢ ውስጥ?
ሊከራይ የመጣ ቀን ነው ያየሁት። የሆነ ጠዋት ወጥቶ ማታ ነገር ነው የሚገባው። ባይገርምሽ የሆነ ደላላ ነገር ነው የሚመስለው። የመጀመሪያ ቀን የመጣ ቀን ምን ቢለኝ ጥሩ ነው?
እሺ ምን አለ?
የቤት ኪራይ ሲጠይቀኝ ስነግረው ሸቀጥ ያለ ይመስል አይቀንስም።
ቆይ እሺ ታዲያ ወሩ አልደረሰም እንዴ?
ድረስ ደርሶ 3 ቀን አልፎታል።
የምርሽን ነው? እንደውም መብራት በርተን
እንዴ እንዴ፣ ወዴት?
ልጠይቀው ነው።
ወንድ ቤት?
ምን ችግር አለው? እኔ እኮ ያው በጠዋት ሳይከፍልሽ እንዳይወጣ ብዬ ነው።
በጣም።
ስማ አንተ ማነህ?
እኔ ነው ናት።
እና ከኔና ካንተ ውጭ እዚህ ግቢ ሌላ ሰው አለ? እና አሁን ጠንቋይ ይመስልሃለሁ ዝም ብዬ ብቻ የምለፈልፈው?
ይቅርታ ማለት ፈልገሽ ነው?
ፈልገሽ ነው? ጭራሽ ማን ይፈልግሃል? ለመሆኑ እዚህ ግቢ እየኖርክ ነው ነው ለአምሮት ነው የተከራየው?
አይ የኖርኩበት ነው። ምን ነው ችግር አለ እንዴ?
ችግር እንኳን የለም። ያው ያለ ዛሬም ስትወጣ ስትገባ ይቻል አቅም ብዬ ነው።
አዎ ይኸውልሽ ምን መሰለሽ የስራው ባህሪ ነው። እንደምታይ በጠዋት ወጥቼ ማታ ነው የምመለሰው። አልሳካልኝ ብሎ እንጂ እንደ ጎረቤት ቡና ብንጠራራ ብንጨዋወት ደስ ይለኛል።
መጫወቱና ቡና መጠራራቱን እንኳን ተው። ማታ እንኳን ስትገባ check አታረግም? ደግሞ
እኔ ግን አሁን ለእንደዚህ አይነት ግንኙነት ዝግጁ አይደለሁም።
ለምን?
ምክንያቱም ጓደኛ አንቺን የምር በጣም ነው የሚያፈቅርሽ። ደግሞ ኤፍ የሚገርም ልጅ ነው። አብራችሁ ብትሆኑ እንዴት አሪፍ እንደምትሆኑ በጣም ነው የሚያምርባችሁ።
ቆይ አንተ እንዴት ስላልከኝ እኔ አንተ ማፍቀር ማቆም ይመስልሃል?
ይኸውልሽ ሄድ ኤፍሬም እንዳያመልጥሽ፣ የምሬ ነው። በጣም ምርጥ ልጅ ነው። አስቢበት፣ በደንብ አስቢበት። የሰፈሩ መውጫ እንዳይጠፋሽ በዚህ ጋር ነው።
Hello boss።
አቤት።
ዛሬ መምጣታችንን ብታይ።
ምን?
ሚስቴ ልትወልድ ሆስፒታል ገብታ ይኸው ጭንቅ ላይ ነኝ እኔ። ሳምንት መምጣት አልችልም።
ትቀልዳለህ እንዴ?
ይኸው እግሩ ወጣ።
ይኸው ባሌ ቤት አላደረም ብላ እኮ መስሪያ ቤት ድረስ ልትፈልግ መጣለች። ይልቅ ና እናገኛት።
እሷ ሌላ ናት። እሷ ሌላ
ምን? የልጆችህን እናት
ወይ።